ሰላም ጤና ይስጥልን የሻንቅላቱ ቤተሰቦች፣ እንዴት አላችሁ? ዛሬም እንደተለመደው በሩሲያና ዩክሬን ጦርነት ውዝግብ ዙሪያም አዲስ መረጃ ይዘን ቀርበናል። ቻናላችንን subscribe ማድረጎን አይርሱ እያልን ወደ መረጃው አለፍን። ሩሲያና ዩክሬን እያደረጉት ባለው ጦርነት የሚጠቀሟቸው ድሮኖች። በሩሲያ ዩክሬን ጦርነት በሺዎች የሚቆጠሩ ሰው አልባ አውሮፕላኖች ወይንም ድሮኖች የዩክሬን ሰማይ ላይ ይከንፋሉ። እነዚህ ድሮኖች የተለያየ ተልዕኮ አላቸው። አንዳንዶቹ የጠላትን መገኛና ይዞታዎችን ይለያሉ። ወታደራዊ ግብዓቶችን ከሚያጓጉዙት በተጨማሪም በጠላት ኃይል ላይ ሚሳኤል ለመተኮስ ጥቅም ላይ የሚውሉም አሉ። በዚህ ጦርነት ተሳታፊ የሆኑት ሁለቱም ወገኖች ለወታደራዊ ዓላማ ሰው አልባ አውሮፕላኖችን እየተጠቀሙም ነው። ዩክሬንና ሩሲያ ምን አይነት የጦር ድሮኖች አሏቸው? የዩክሬን ጦር በዋነኛነት የታጠቀው ቱርክ ሰራሹን ባይራክታር TB2 ድሮኖችን ነው። ባይራክታር TB2 ለስለላ ወይም የጥቃት ተልእኮን እንዲወጣ ተደርጎ የተሰራ ነው። በመጠን አነስተኛ አውሮፕላን ያክላሉ። ካሜራ የተገጠመላቸው ሲሆን በጨረር የሚዘወሩ ቦምቦችን መጣልም ይችላሉ። የሩሲያ ዩክሬን ጦርነት ሲጀመር ዩክሬን ከ50 ያነሱ ባይራክታር TB2 ድሮኖች እንደነበሯት የሚናገሩት የሮያል ዩናይትድ ሰርቪስ ተቋም ሩሲ ባልደረባ የሆኑት ዶክተር ጃክ ዋትሊንግ ናቸው። ሩሲያ በበኩሏ በመጠን አነስተኛና በሚሰጡት አገልግሎትም መሰረታዊ የሚባሉትን ኦርላን 10 ድሮኖችን ትጠቀማለችም ይላሉ ዶክተሩ በገለጻቸው። ሩሲያ በሺዎች በሚቆጠሩ ድሮኖች ነው ጦርነቱን እየጀመረችው። አሁን የቀራት በመቶዎች የሚቆጠሩም ይሆናሉ። እነዚህ ሩሲያ የምትጠቀማቸው ድሮኖች ካሜራ የተገጠመላቸው ሲሆኑ ሚሳኤል መተኮስም ይችላሉ። የሁለቱም ወገኖች ድሮኖች የጠላትን መገኛ በመለየትና ኢላማዎች የተጠበቁ እንዲሆኑ በማድረግ ስኬታማ ናቸው። ኦርላን 10 ድሮኖች የጠላትን መገኛ በለዩ ከ3 እስከ 5 ደቂቃዎች ውስጥ የሩሲያ ጦር መሳሪያ በጠላት ላይ ጥቃትን ይፈጽማል ይላሉ ዶክተር ዋትሊንግ። እንደ አሜሪካ መንግስት ከሆነ ሩሲያ አሁን ሻሂድ የተሰኙ የጦር ድሮኖችን ከኢራን እየገዛች ነው። መቀመጫቸውን የመን ያደረጉት የሁቲ ኃይሎች በሳውዲና በተባበሩት አረብ ኤምሬትስ የሚገኙ ኢላማዎቻቸውን ለመምታት እነዚህን ድሮኖች ይጠቀማሉ። አሜሪካ በበኩሏ 700 የሚጠጉ ካሚካዜ የተባሉ የጦር ድሮኖችን ለዩክሬን እያቀረበች ትገኛለች። እነዚህ በፈንጂዎች የተሞሉም ናቸው። ኢላማቸውን እስኪያገኙ ድረስ ሰማይ ላይ ያንዣብባሉ። የኤሎን መስኩ ስፔስ ኤክስ ኩባንያም ስታርሊንክ የተባሉ የኮሚኒኬሽን ሳተላይቶች ለዩክሬን እያቀረበ ነው። ይህ ደግሞ በመደበኛ ድሮኖችና በተቆጣጣሪያቸው መካከል ልዩነት ለመፍጠር ያግዛል። DJI Mavic 3 የተባለውን ድሮን አምራች ለዩክሬንም ሆነ ለሩሲያ እነዚህን በረራዎች ማቅረቡን አቁሟል። ዩክሬን ለድሮኖቹ እንዴት እየከፈለች ነው? ዩክሬን 200 የሚጠጉ የጦር ድሮኖችን ለመግዛት ገንዘብ ከለጋሾቿ እያሰባሰበች ነው። እንደ ባይራክታር TB2 ካሉ ትልልቅ ድሮኖች በተጨማሪ አነስተኛና የማይተጣጠፍ ክንፍ ያላቸውን ድሮኖች እያማተሩ ነው ይላሉ ዶክተር ዋልቲንግ። የዩሮቪዥን የሙዚቃ ውድድር አሸናፊው ካሉሽ ኦርኬስትራ ሽልማቱን በ900 ሺህ ዶላር በመሸጥ የተገኘውን ገንዘብ ለድሮን መግዣነት አውሎታል። ይህ ከሙዚቃ ውድድር ከተረከበው ሽልማት ሽያጭ የተገኘው ገንዘብ ከሩሲያ ጋር ለወራት በዘለቀ ጦርነት ውስጥ ለሚገኘው ሰራዊት 3 PD2 ድሮኖችን ለመግዛት ያስችላል። አድማጮቻችን፣ ለዛሬው ጦርነቱን የተመለከተ ትንተናችን ይህን ይመስል ነበረ። በሌላ መረጃ እስከምንገናኝ ቸር ቆዩን።